ወንድማማችነት፣ እኩልነትና ነጻነት የሰው ልጅ የስልጣኔ መገለጫ፣ የዘመናዊነት ምልክት ተደርገው ይወሰዳሉ። በአንድ ሀገር ውስጥ ዘመናዊና የተረጋጋ የፖለቲካ ስርዓት ለማንበር፣ ጠንካራ ሀገረ መንግስትም ለመገንባት እነዚህ እሴቶች መሰረት ስለመሆናቸውም ብዙዎች ይናገራሉ። ኢትዮጵያውያን ከረጅም ዓመታት በፊት መስርተው ለዛሬ ያበቁት ኢሬቻ መሰረታዊ እሴቶቹ ሰላም፣ እርቅና ወንድማማችነት ከተሰኙ የስልጣኔ መሰረቶች ይቀዳል። የመቆሚያ አማዶቹም እኩልነትና ነጻነት ላይ ይነሳል።
እሬቻ ሰላም ነው። እሬቻ ይቅርታ ነው። እሬቻ ምስጋና ነው። እሬቻ አብሮነት፣ ወንድማማችነት፣ እህትማማችነት የሚንጸባረቅበት፣ ቂም ቋጠሮ እስከ ወዳኛው የሚወገድበት፣ የብሔር ብሔረሰቦችና የሕዝባችን አንድነት ውበት የሚንጸባረቅበት ትልቁ የገዳ ስርዓት ማሳያ ነው።
ኢሬቻ ባጭሩ የሰላም የፍቅር ተምሳሌት ነው። የህብረት የአንድነት ነው። መገለጫው ዴሞክራሲ መነሻ ነው። ኢሬቻ ማለት ዴሞክራሲ መነሻው ግሪክ ነው ቢባልም ያልተጻፈለት ትክክለኛ እውነታው ግን ኢሬቻና የገዳ ስርዓት ነው።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ የአብሮነትና የሰላም መገለጫ የሆነው ኢሬቻ ሀገር በተለያየ ጊዜ ላጋጠሟት ችግሮች መፍትሄው እጇ ላይ እንዳለ ማሳያ መሆኑን ያነሳሉ።
ሀገራችን የሰላም የግጭት አዙሪት ውስጥ ለብዙ ዘመናት ቆይታለች። በሌላ መልኩ ባህላችን ሰላምን የሚሰብክ ነው። ባህላችን እርቅን የሚሰብክ ነው። ይቅርታን የሚሰብክ ነው። ኢሬቻ የሰላም በዓል ነው። ዓመቱን ሰላም እንዲያቆየን፣ ምድሩን ሰላም እንዲያደርግ፣ ዓለም ሰላም እንዲሆን የሚሰበክበት የሚጸለይበት ነው። ኢሬቻ በዓል አከባበር ስነ ስርዓት ለሀገራችን ችግሮች መፍትሄ በእጃችን ያለ መሆኑን ያሳያል።
የኢሬቻን እሴቶች የማስተዋወቅ ትውፊትና ስርዓቱን ለትውልድ የማሻገር ዓላማ ያለው የኢሬቻ ፌስቲቫልም በአዲስ አበባ በተለያዩ ክፍለ ከተሞች ተካሂዷል። የሀገር መልክና መገለጫ የሆነውን ኢሬቻን በድምቀት ለማክበር ስለመዘጋጀታቸውም የፌስቲቫሉ ተሳታፊዎች ተናግረዋል።
ኢሬቻን ለማክበር በጣም ገና ከወር በፊት ነው ተዘጋጅቼ ያለሁት። ምክንያቱም ኢሬቻ የመሰባሰቢያ ትርጉም ነው። ኢሬቻ የመዋደድ፣ የመፋቀር፣ የመተሳሰብ እንዲሁም ደግሞ የአንድነት መገለጫ ነው ብዬ አስባለሁ።
አብሮነትን ያስተምራል ኢሬቻው። በብሔር አይከፋፈልም፣ በሃይማኖት አይከፋፈልም፣ በፖለቲካ እይታ አይከፋፈልም። ኢሬቻ የሚያስተምረው አንድነት ነው፣ ጥንካሬን ነው የሚያስተምረው።
አንድነትን፣ ፍቅርን፣ በጋራ አብሮ ተባብረን መኖርን የሚሰብክ በዓል ነው። ቅዳሜ ዕለት ያው እንደሚታወቀው በአዲስ አበባ ደረጃ ይከበራል። ሆራ ፊንፊኔ ላይ የተለያዩ አልባሳትን በመልበስ፣ የተለያዩ የጭፈራ እንትኖችን በመለማመድ፣ በጋራ በመሆን ከእህት ወንድሞቻችን ጋር በጋራ በመሆን እናከብራለን።